የማዕድን ልማት ዘርፍን ውጤታማ ለማድረግ ከባህላዊ የማዕድን ቁፋሮ በመውጣት ተሞክሮ ያላቸውን ባለሀብቶች በዘርፉ እንዲሰማሩ እየተደረገ ነው ሲል የማዕድን ሚኒስቴር ገለጸም። ሚኒስትሩ ኢንጂነር ታከለ ኡማ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቃለ ምልልስ የማዕድን ዘርፉ በብዙ ማነቆች ተተብትቦ የሚጠበቅበትን ድርሻ ሳይወጣ ቆይቷል ብሏል። ይሁንና እየተሰሩ ባሉ አበረታች ስራዎች ለውጥ መታየታቸውንም ገልጸዋል። አብነት እስከዚያ።
የኢትዮጵያ የጀርባ አጥንት የኢኮኖሚ አውታር እንደሆነ ከሚነገርለት የግብርናው ዘርፍና ብዙ ስራ እድል ይፈጥራል ከተባለለት ኢንዱስትሪ በመቀጠል የማዕድን ሀብቱ የኢኮኖሚ አንቀሳቃሽ እንዲሆን ቢታቀድም ብዙ ሳይሰራበት ቆይቷል። ከምክንያቶቹ ውስጥ ልማቱን ለማካሄድ የቴክኖሎጂና የገንዘብ ሀብት በበቂ ሁኔታ አለመኖር ተጠቃሽ ናቸው። በአሁኑ ሰዓት እሴት የተጨመረበት የማዕድን ልማት ለማከናወንና ከባህላዊ የማዕድን ቁፋሮ ስራ ለመውጣት ተሞክሮውና አቅሙ ያላቸው ባለሀብቶችን በዘርፉ እንዲሰማሩ እየተደረገም ነው። የማዕድን ሚኒስተሩ ኢንጂነር ታከለ ኡማ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንደገለጹት፣ የማዕድን ዘርፉ በብዙ ማነቆዎች ተተብትቦ ለሀገር ሊያበረክት የሚጠበቅበትን ድርሻ ሳይወጣ ቆይቷል ሲሉ ይናገራሉ።
የኢትዮጵያ የማዕድን ሀብት አንደኛ አይታወቅም፣ ሁለተኛ ቢታወቅም መንግስት ቅድሚያ አይሰጥም። ስለዚህ ትክክለኛ ባለ ሀብት ሳይሆን የሚመጣው ነው ባለስልጣናት ወይም ሙያተኛ የሚያውቅ ሰው በአቋራጭ ይመጣል፣ ቦታ ይይዛል፣ stock market ላይ ይሸጣል። ሀገሪቷ አትጠቀምም። ፖሊሲ ግልጥ ያለ ፖሊሲ አልነበረም፣ ህጎች አልነበሩም። መንግስትም ትኩረት ስላልሰጠና የኢኮኖሚ priority ስላልሰጠው በትንሹ በሌላ መንገድ ይወጣል። በማዕድን ላይ የተሰማሩ ኩባንያዎች በፋይናንስ ደረጃ አይረዱም።
ስራው አድካሚ ቢሆንም የሚያስገኘው ኢኮኖሚያዊ ፋይዳ ግን ድካሙን የሚያስረሳ እንደሆነ የተናገሩት ሚኒስተሩ ኢንጂነር ታከለ፣ ዘርፉን ውጤታማ ለማድረግ እየተካሄደ ባለው ጥረት ብዙ ነገሮች እየተስተካከሉ መጥተዋል ብለዋል።
አንደኛው የፖሊሲ ጉዳይ ነው፣ መንግስት ፈቶላቸዋል። የአዋጅ issue ነበረ፣ ተፈቷል። እሱ መጽደቅ አለበት፣ ይጸድቃል። ቀጥሎ የዚህ የብድርን የካፒታል ጉዳይ ነበረ፣ እሱ ችግር ነበር፣ መንግስት ፈቶላቸዋል። የ custom ከውጭ የሚገባ ለምሳሌ ለማዕድንና ለ manufacturing ስራ የሚገባ ከውጭ የሚገባ የ custom issue ነበረ። መንግስት ለዛ የሚሆን window አበጀ ማለት ነው። ባለሀብቶች በመጡት ቁጥር የሚያስፈልጋቸው መረጃ አለመስጠት ነበረ ከዚህ በፊት። አንደኛው እንዳልኩሽ resource ለይተን አናቅም፣ የት እንዳለ በምን መጠን እንዳለ አናቅም። ለዛ መንግስት ምን አደረገ? የኢትዮጵያ ጂኦሎጂ survey የሚባሉ ትንሽ survey ዎችን የሚያደርገውን አሁን የኢትዮጵያ ጂኦሎጂ ኢንስቲትዩት አድርጎ ትልቅ የጥናት ተቋም አደራጀ በትልቅ scale። ስለዚህ መንግስት ባስቀመጣቸው priority commodity ዎች ላይ ጥናት ያደርጋል፣ data ያመቻቻል። እሱን ደግሞ የተጠናውን data ወደ ኢንቨስትመንት የሚቀይር ደግሞ ኢንዱስትሪ ሚኒስቴር ስር የነበሩ የኬሚካል፣ የኮንስትራክሽን፣ የብረት እና የጂኦተርማል ኢንስቲትዩቶችን አንድ ላይ merge አድርጎ እዚህ ስር ማዕድን ሚኒስትሪ ስር የኢትዮጵያ የማዕድን ልማት ኢንስቲትዩት ደግሞ አድርጎ ሁለተኛ ተቋም አደራጀ። ማዕድን ሚኒስቴር ደግሞ እሱን promote አድርጎ የታወቁ ኩባንያዎችን ያመጣ።
በዘርፉ ላይ ትልቅ ለውጥ በማምጣት በኢኮኖሚ ድርሻውን የሚገባውን እንዲወጣ የሚያስችሉ ስራዎችም እየተሰሩ ነው ብለዋል።
So መዋቅር መገንባት institution የሚባለው ነው። ህግና ፖሊሲ ማደራጀት እሱን almost ጨርሰናል። ከዚህ በኋላ ያለው የኢትዮጵያን ሀብት አውቆ በየቦታው አስቀምጦ ባለጉዳይ ባለሀብት ሲመጣ ይህንን ነው የምታመርተው፣ ከዚህ ጊዜ እስከዚህ ጊዜ እሰጥሃለሁ። ስርዓቱ አንድ አይነት ነው መገንባት ያለበት። እንደ ግብርና ብዙ ዓመት አልሰራንበትም። እንደ manufacturing ብዙ ዓመት አልሰራንበትም። አሁን የ3 ዓመት ስራ ነው የምናወራው። በዚህ 3 ዓመት ያየነው ተስፋ መሬት የያዘ ነገር ነው። በጣም እየተነሳ ያለ ተስፋ ነው። እሱም በስርዓት ካበጀነው የኢትዮጵያ ብልጽግና አንዱ ረግጦ የሚቆምበት ቢሆን ማዕድን ነው ብዬ አስባለሁ።
የማዕድን ሚኒስቴር የተደራጁ የማዕድን ሀብት አይነቶችና መገኛቸውን ከማስተዋወቅ በተጨማሪ በዚህ ዘርፍ ሊሰማሩ የሚችሉ ባለሀብቶችን ለመሳብ የሚያስችል መረጃም እያዘጋጀ ነው። ይህ ስራ ሲጠናቀቅ ያለው ሀብት ብቻ ሳይሆን እንዴትና መቼ መጠቀም ያስችላል የሚለውን ጥያቄ የሚመልስ ሆኖ ተቀምጧልም ተብሏል።